ሰላም ጤና ይስጥልን። የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። ከዜናዎቹ ጋር ቢኒያም ከድር ነኝ። በቅድሚያም አበይት ነጥቦቹን እነሆ። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀው ግለሰብ በቁጥጥር ስር መዋሉ ተገለጸ። 114 የሚሆኑ የሸኔ አባላት መንግስት በሰጣቸው የሰላም አማራጭ ተጠቅመው እጃቸውን ለመከላከያ መስጠታቸው ታወቀ። በትግራይ ክልል 1.2 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ሆኗል ሲል የክልሉ ትምህርት ቢሮ ገለጸ። የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እንደሚደግፈው ገለጸ። ከውጭ አሜሪካን በካሪቢያን የአደንዛዥ እጽ አዘዋዋሪ መርከብ ላይ በወሰደችው እርምጃ ሶስት ሰዎችን መግደሏን አስታወቀች። ከአፍታ ቆይታ በኋላ ስንመለስ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጎትን አይዘንጉ።
ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
በምዕራብ ጉጂ ዞን የሚገኙ የሸኔ ታጣቂዎች በሰላም እጅ እንዲሰጡ በተደረገላቸው ጥሪ መሰረት 114 የሸኔ ታጣቂዎች በሰላማዊ መንገድ እጅ ሰጥተዋል። ለበርካታ ዓመታት ህዝቡን ሰላም በመንሳት ሲንቀሳቀሱ የነበሩ የሸኔ ታጣቂዎች መንግስት ለሰላም የሰጠውን አማራጭ በመጠቀም በምዕራብ ጉጂ ዞን በቡሌ ሆራ ከተማ የመከላከያ ሰራዊት፣ የፌዴራል የክልል ጸጥታ ኃይሎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና አባገዶች በተገኙበት አቀባበል ተደርጎላቸዋል። የኮሩ ምክትል አዛዥ ኦፕሬሽናል ኮሎኔል አባዲ ልዑል ኮሩ በተሰማራበት በተለይ በኦሮሚያ ክልል ምዕራብ ጉጂ ዞን በሁሉም ወረዳዎች ባደረገው ኦፕሬሽንና በወሰደው የማያዳግም እርምጃ በአሸባሪነት ተግባር ላይ የቆዩ 114 የሸኔ አባላት የተደረገላቸውን የሰላም ጥሪ በመቀበል በሰላማዊ መንገድ እጃቸውን ሰጥተው ትጥቃቸውን ለአባገዶችና ለጸጥታ ኃይሎች አስረክበዋል ተብሏል። ኮሎኔል አባዲ ልዑል በሰላማዊ መንገድ እጃቸውን የሰጡ የሸኔ አባላትን በቀጣይነት ለማቋቋምና ከማህበረሰቡ ጋር መስራት እንዲችሉ አስፈላጊውን ድጋፍ እንደሚደረግም ገልጸዋል። ኮሩ በተሰማራበት የግዳጅ ቀጠና እጃቸውን በሰላም ያልሰጡ የሸኔ አባላት ላይ እርምጃ የመውሰዱ ተግባር ተጠናክሮ ይቀጥላል ብለዋል። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀ ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ወንጀሉ የተፈጸመው ነሐሴ 27 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 2 ልዩ ቦታው ኮተቤ እየተባለ ከሚጠራው አካባቢ ነው። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህንን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሑፍ መልእክት ይልካል። ቤተሰቡም በወቅቱ በመደናገጥ ጉዳዩን ለፖሊስ አመላክቷል። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰበት ሰዓት ጀምሮ የምርመራ ክፍሉና የክትትልና ኦፕሬሽን ቡድን በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለውን ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ።
ፖሊስ ለምርመራው እንዲረዳውም የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪ ጳጉሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብር ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀን ቆይታ በኋላ ወደ መኖሪያ ቤቱም ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘቡን የጠየቀው ራሱ መሆኑን ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር በተደረገው ምርመራ ሊደረስበት ችሏል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀሎች ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛት ባለፈ የሚፈጽሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። የጦርነት ተጽዕኖ በቀጠለበት የትግራይ ክልል ግማሽ ያህሉ የክልሉ ሕፃናት ከትምህርት ገበታ ውጭ ናቸው ተባለ። በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነት ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያ በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም 46% የሚሆኑ ዕድሜያቸው ለትምህርት የደረሰ ሕፃናት ከትምህርት ገበታ ውጭ ሆኗል ሲል ገልጿል። የክልሉ ትምህርት ቢሮ በትግራይ ክልል ውስጥ ይመዘገባሉ ተብለው ከሚጠበቁ 2.53 ሚሊዮን ተማሪዎች ውስጥ የተመዘገበው 1.36 ሚሊዮን ብቻ ናቸው ብሏል። የትምህርት ቢሮ ኃላፊው ዶክተር ኪሮስ ግዑሽ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ በምዕራብ ትግራይ ብቻ የመማር ማስተማር ስራ ያቋረጡ 220 ትምህርት ቤቶች አሉ ሲሉ ገልጿል። ብዙ ህጻናት ትምህርታቸውን አቋርጠው ለመሰደድ፣ ዕድሜያቸው ሳይደርስ ለማግባት ወይም በጉልበት ስራዎች ላይ ለመሰማራት በተለይም ማዕድን ማውጣት መገደዳቸውን ተናግሯል። የጸለምቲ ልማት ማህበር ለአዲስ ስታንዳርድ በላከው መግለጫ ከ250 ሺህ በላይ ሰዎች በሚኖሩባቸው በሶስቱ የጸለምቲ ወረዳዎች የሚገኙ ትምህርት ቤቶች ከኮቪድ-19 ወረርሽኝ ጀምሮና ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆኖ መቆየታቸውን ገልጿል። አጠቃላይ በትግራይ ክልል ያለው ሁኔታ አስጊ እንደሆነ የሚናገሩ የክልሉ ተወላጆች የክልሉ ጊዜያዊ አስተዳደር ለምን መፍትሄ ማምጣት ተሳነው ሲሉም ይጠይቃሉ። የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ኢትዮጵያ የኒውክሌር ቴክኖሎጂ ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እንደሚደግፈው ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በቪየና ኦስትሪያ እየተካሄደ ካለው 69ኛው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ መደበኛ ጉባኤ ጎን ለጎን ከኤጀንሲው ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ ጋር የሁለትዮሽ ውይይት አድርገዋል። ውይይቱ የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኢትዮጵያ በምታካሂደው ሰላማዊ የኒውክሌር ኃይል ፕሮግራም፣ በሰው ኃይል አቅም ግንባታና በሌሎች ጉዳዮች ላይ በሚያደርጋቸው ድጋፎች ዙሪያ ያተኮረ መሆኑንም ጠቁመዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በዚህ ወቅት ኢትዮጵያ የሰላማዊ ኒውክሌር ኢነርጂ ፕሮግራሞችን እውን ለማድረግ መሰረት በመጣል ላይ መሆኗን እና ወደ ትግበራ ለመግባትም ሰፊ ጥረት እያደረገች መሆኑን ገልጸዋል። አክሎም ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን የቁጥጥር ማዕቀፍ ለማጠናከር ጉልህ ሚና እየተወጣች መሆኑንም ገልጸው ይህንንም በይበልጥ ለማጠናከር የኤጀንሲውን ድጋፍ እንደሚያስፈልጋቸው ተናግሯል። የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሮሲ በበኩላቸው በቅርቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት ማድረጋቸውን ገልጸው ኢትዮጵያ የኒውክሌር ቴክኖሎጂን ለሰላም መንገድ ለመጠቀም የጀመረችውን እንቅስቃሴ ኤጀንሲው እንደሚደግፈው መናገራቸውን የዘገበው ፋና ብሮድካስት ነው። የተማሪዎችን ምዝገባ በፋይዳ መታወቂያ መደረጉ ሐሰተኛ የትምህርት ማስረጃዎችን ለመከላከል ጠቀሜታ እንዳለው ተገለጸ። በአዲስ አበባ በሚገኙ ሁሉም ትምህርት ቤቶች ላይ ለተማሪዎች ምዝገባ የፋይዳ መታወቂያ አስገዳጅ ሆኖ በቅድመ ሁኔታ መቀመጡን ተከትሎ ሁሉም ትምህርት ቤቶች ምዝገባውን ማካሄዳቸውን የብሔራዊ መታወቂያ ፕሮግራም ለአሃዱ ሬዲዮ አስታውቋል። ከትምህርት ጋር በተያያዘ በ2017 ሚያዝያ ወር አካባቢ ጀምሮ የብሔራዊ መታወቂያ ምዝገባ ሂደት ሲከናወን መቆየቱን የገለጹት የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት የምዝገባ ሂደት አስተባባሪ አቶ ደጀኔ ገብሬ ናቸው።
በኢትዮ ቴሌኮም፣ በሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ እንዲሁም የኢትዮጵያ ፖስታ አገልግሎት ጨምሮ በተለያዩ ተቋማት ተማሪዎች እንዲመዘገቡ መደረጉንም ተናግሯል። በተለይ ደግሞ በክረምት ወቅት ተማሪዎች የፋይዳ ወይም የብሔራዊ መታወቂያ ባለቤት እንዲሆኑ በሰፊው ሲሰራበት መቆየቱን አንስተው ከ5 ዓመት በላይ ለሆኑ ተማሪዎችም ለትምህርት ቤት ምዝገባ እንደ አንድ መስፈርት ሆኖ ሲያገለግል መቆየቱን ገልጿል። የምዝገባው ሂደት አስተባባሪ አክሎም ተማሪዎች በብሔራዊ መታወቂያ መመዝገባቸው አጠቃላይ የተማሪዎችን ቁጥርና መረጃ ከማወቅ በተጨማሪም ሐሰተኛ የትምህርት ማስረጃዎችን ለመከላከል እንደሚያግዝም ተናግሯል። በዚህም መሰረት በአዲስ አበባ የሚገኙ የግልና የመንግስት ትምህርት ቤቶች በሙሉ ብሔራዊ መታወቂያን በመጠቀም የተማሪዎችን ምዝገባ ማካሄዳቸውን አስታውቋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለአንድ ሀገር እድገትና ብልጽግና እውን መሆን በቴክኒክና ሙያ ጠንካራ የስራ ባህል ያዳበረ ትውልድ መገንባት ያስፈልጋል ሲል ተናገሩ። ከንቲባ አዳነች ይህንን ያሉት የከተማ አስተዳደሩ ስራና ክህሎት ቢሮ በመንግስት የቴክኒክና ሙያ ማሰልጠኛ ኮሌጆች በመደበኛና በማታው መርሃ ግብር ስልጠናቸውን ያጠናቀቁ 7149 ሰልጣኞችን ባስመረቁበት ወቅት ነው። ቢሮው በፍላጎት መር የስልጠና መርሃ ግብር ከደረጃ 2 እስከ ደረጃ 5 ለቢሮው ተጠሪ በሆኑ 14 የመንግስት ቴክኒክና ሙያ ማሰልጠኛ ኮሌጆች በ22 የስልጠና ዘርፎች ሰልጥነው ብቁ የሆኑ ሰልጣኞችን አስመርቋል። ከንቲባ አዳነች አቤቤ በዚህ ወቅት የዛሬው ትውልድ ለነገው ትውልድ ስንቅ ለማስቀመጥ ከፍተኛ ስራ እንደሚጠብቀው ገልጸው ይህንን እውን ለማድረግ ጠንካራ የስራ ባህል ያስፈልጋል ብለዋል። በዚህም የቴክኒክና ሙያ ስልጠናዎችን ችግር ፈቺ ለማድረግ ልዩ ትኩረት ተሰጥቶ እየተሰራ መሆኑንም አንስተዋል። ከተማ አስተዳደሩ አዳዲስ የፈጠራ ስራ ያላቸውን ወጣቶች ለማበረታታት ከፍተኛ በጀት መድቦ እየሰራ እንደሚገኝም ጠቁመዋል። ኮሪደርን ጨምሮ በከተማው አስተዳደር የልማት ስራዎች ቴክኒክና ሙያ የስራ ውጤት የሆኑ ግብዓቶችን በከፍተኛ ሁኔታ አገልግሎት ላይ መዋላቸውንም ገልጸዋል። ከትምህርቱ በተጨማሪ በስራ ዓለም ሙያቸውን በማሳደግ ከሀገር ባሻገር በዓለም አቀፍ ደረጃ ተወዳዳሪ ለመሆን መትጋትና መስራት ይኖርባቸዋል ሲሉም ለተመራቂ ተማሪዎች መልእክት አስተላልፈዋል። ከተማ አስተዳደሩ ጥራትን ለማሳደግና ዘርፉን ይበልጥ ወደፊት ለማሻገር ትኩረት ሰጥቶ እየሰራ ስለመሆኑም አንስተዋል።
ሀገራችሁ ኢትዮጵያ፣ ከተማችሁ አዲስ አበባ እናንተን አሰልጥና ለማብቃት ለቋሚና አላቂ የስልጠና ግብአቶች፣ ለወርክሾፖች ግንባታ፣ ለሰልጣኞች፣ ለአሰልጣኞች፣ ለአስተዳደር ሰራተኞች፣ ለተለያዩ ተያያዥ ጉዳዮች በቢሊዮኖች በጀት መድባ ስትሰራ ብትቆይና እናንተንም ለዚህ ብታበቃም ከእናንተ የምትፈልገው ምንም አይነት ክፍያ የለም። የሀገር ክፍያዋ በያዛችሁት ሙያ በርትታችሁ በመስራት በኑሮ ስትቀየሩና የሌሎችን ኑሮ ስታሻሽሉ ማየት ነው። ይህንንም ከግምት ውስጥ በማስገባት ከራሳችሁ አልፋችሁ ለሀገራችሁ እድገትና ብልጽግና የበኩላችሁን አስተዋጽኦ ለማበርከት ሌት ተቀን መልፋት ይጠበቅባችኋል። ከለፋችሁ ለውጥ እንደምታመጡ ምንም ጥያቄ የሌለው ጉዳይ ነው።
በህገ ወጥ የውጭ ምንዛሪ ወንጀል የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታገደ ተባለ። በህገ ወጥ የውጭ ምንዛሪ የወንጀል ተግባር ላይ ተሰማርቷል የተባሉ 123 ተጠርጣሪዎች የባንክ ሂሳብ እንዲታገድ መደረጉን የፋይናንስና ደህንነት አገልግሎት አስታወቀ። የማክሮ ኢኮኖሚው ማሻሻያ ተከትሎ በርካታ ሰው የውጭ ምንዛሪ አገልግሎትን በህጋዊ መንገድ እያካሄደ መሆኑን በእጅጉ የሚበረታታ ነው ያለው አገልግሎቱ፣ ነገር ግን አንዳንድ አካላት አሁንም ከጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በክትትል ደርሼባቸዋለሁ ብሏል። በዚህም መሰረት በተለያየ ደረጃ በህገወጥ የውጭ ምንዛሬ የወንጀል ድርጊት ላይ የተሰማሩ የ123 ተጠርጣሪዎች የገንዘብ እንቅስቃሴ ትናንትና መስከረም 9 2018 ታግዶ የህግ ተጠያቂነት ለማረጋገጥ በሂደት ላይ እንደሚገኝም ተጠቁሟል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት የሚያመላክት በመሆኑ ተጨማሪ ምርመራ በመደረግ ላይ እንደሚገኝ መግለጹን ኢቢሲ ዘግቧል። ቀደም ሲል በተመሳሳይ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ ገበያ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱን መዘገባችን ይታወሳል። የፋይናንስና ደህንነት አገልግሎት በወቅቱ የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን ገልጾ በህገ ወጥ መንገድ የንብረት መወረስን ጨምሮ በከፍተኛ ጽኑ እስራት እንደሚያስቀጣም አስነብቧል። በተጨማሪም የቀድሞ የብሔራዊ ባንክ ገዢ ማሞ ምህረቱ ኢመደበኛ የውጭ ምንዛሪ ገበያ የሚጠቀሙ የንግዱ ማህበረሰብ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወሰድም መግለጻቸው አይዘነጋም። የአማራ ክልል ርዕሰ መስተዳደር አረጋ ከበደና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በጎንደር ከተማ እየተሰሩ የሚገኙ የኮሪደር ልማት ስራዎችን ጎብኝተዋል። በጉብኝቱም አቶ አረጋ ከበደን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች እንዲሁም የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል። በጉብኝታቸውም ከአፄ ቴዎድሮስ አየር መንገድ አዘዞ ኮሌጅ እስከ ፒያሳ ድረስ ያሉ የኮሪደር ልማት ስራዎችን ተመልክተዋል። ከፍተኛ አመራሮች በቆይታቸው ከመሰረተ ልማት ስራዎች ጉብኝት ባሻገር በከተማዋ ግንባታቸው የተጠናቀቁ ፕሮጀክቶችን እንደሚመርቁም ይጠበቃል። ለሰዓቱ ለሀገር ውስጥ ዘገባዎች ያዝናቸው እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ሀገር ዜናዎች የምናልፍ ይሆናል። በሱዳን ዳርፉር ክልል በአንድ መስጂድ ላይ በተፈጸመ የድሮን ጥቃት ከ70 በላይ ሰዎች መገደላቸውን አንድ ከፍተኛ የሕክምና ምንጭ ለቢቢሲ ተናገረ። አርብ ዕለት በኤልፋሽር ከተማ ውስጥ ለተፈጸመው ጥቃት የሱዳን ፈጥኖ ደራሽ ኃይል ተጠያቂ ነው የሚል ክስ የቀረበበት ቢሆንም ቡድኑ ግን ኃላፊነቱን አልወሰደም። በሱዳን ውስጥ እየተካሄደ 2 ዓመት ባለፈው የእርስ በርስ ጦርነት ፈጥኖ ደራሽ ኃይሉና የሱዳን ሰራዊት እየተፋለሙ ይገኛሉ። በዳርፉር የሱዳን ጦር ሰራዊት የመጨረሻዋን ጠንካራ ይዞታ የሆነችውንና ከ3000 በላይ ሕዝብ የሚኖርባትን ኤልፋሽርን ሙሉ ለሙሉ ለመቆጣጠር በሚደረገው ፍልሚያ ፈጥኖ ደራሽ ኃይሉ ድል እየቀናው ነው ተብሏል። አንድ የከተማ ነዋሪ ለቢቢሲ እንደተናገረው በአርብ ጠዋት የጸሎት ወቅት የተፈጸመውን የድሮን ጥቃት በርካታ ሰዎች ገድሏል። የሕክምና ምንጮች እንዳሉት ደግሞ በጥቃቱ 78 ሰዎች ሲገደሉ 20 የሚደርሱ ደግሞ የመቁሰል ጉዳት ደርሶባቸዋል። ነገር ግን ከመስጊዱ ፍርስራሽ ውስጥ ሰዎችን የማውጣት ተግባር ሳይቋረጥ ቀጥሏልም ተብሏል። አሜሪካን በካሪቢያን የአደንዛዥ እጽ አዘዋዋሪ መርከብ ላይ በወሰደችው እርምጃ ሶስት ሰዎች መግደሏን አስታወቀች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአሜሪካን ኃይሎች ህገወጥ አደንዛዥ እጽን ስታዘዋውር በነበረችው የካሪቢያን መርከብ ላይ በወሰዱት እርምጃ ቢያንስ ሶስት ሰዎችን መግደላቸውን አስታውቋል። አሜሪካን በዚህ ወር አደገኛ እጽ አዘዋዋሪ በሆነች በመርከብ ላይ እርምጃ ስትወስድ ይህ ለሶስተኛ ጊዜ ነው የተባለ ሲሆን፣ ፕሬዝዳንት ትራምፕ በማህበራዊ ሚዲያቸው ባጋሩት መረጃ መርከቧ አሜሪካንን የሚመርዙ አደገኛ ህገወጥ አደንዛዥ እጾችን እያዘዋወረች ነበር ብለዋል። ትራምፕም ቀደም ሲል ከአሸባሪ ድርጅቶች ጋር ግንኙነት አላቸው ባሉት እና አደንዛዥ እጽ በሚያዘዋውሩ አካላት ላይ የማያዳግም እርምጃ እንዲወሰድ ትዕዛዝ መስጠታቸው የሚታወስ ጉዳይ ነው። ሶስቱ የሳህል ሀገራት ጥምረት አባላት ማለትም ማሊ፣ ቡርኪና ፋሶ፣ ኒጀር ከዓለም አቀፉ የወንጀል ፍርድ ቤት አይሲሲ ለመውጣትና የራሳቸውን የሆነ ክልላዊ ፍርድ ቤት ለማቋቋም መወሰናቸው ተገለጸ። ይህ የክልሉን ሉዓላዊነት ለማስመለስና መሪዎቹ በአፍሪካ ጉዳዮች ላይ የውጭ ጣልቃ ገብነት የሚሉትን እንቅስቃሴ የመቃወም ሰፊ እርምጃ አካል ነው ተብሏል። የሀገራቱ መሪዎች የዓለም አቀፉ የወንጀለኛ ፍርድ ቤትን ምዕራባውያኑ እንደ መሳሪያ እየተጠቀሙበት ነው ሲሉ ይወቅሳሉ። ሶስቱ በወታደራዊ መንግስት የሚመሩት የሳህል ሀገራት ጥምረት አባላት የራሳቸውን የሳህል ወንጀለኞች ፍርድ ቤት ለማቋቋም መሰረት እየጣሉ መሆኑን ተናግሯል። ይህ አዲስ ክልላዊ ፍርድ ቤት ያስተናግዳቸዋል ተብሎ ከተለዩት ጉዳዮች መካከል የጦር ወንጀለኞች፣ በሰው ልጆች ላይ የሚፈጸሙ የግድያ ወንጀሎች፣ የሰብአዊ መብት ጥሰቶችና ከሽብርተኝነት ጋር የተያያዙ ወንጀሎችን በጋራ ይከላከላል ተብሏል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። ቀሪ የመሃል ሚዲያ ፕሮግራሞች የሚቀጥሉ ይሆናሉ።